የዕለት ተዕለት ሕይወት ዳርጓል።
አይዞሽ አይዞሽ አይዞሽ።
በሕይወትና በሞት መካከል የሚገኘው የአብራኳ ክፋይ ከዛሬ ነገ ይነቃል፣ እናቴ ብሎም ይጠራኛል የሚለው ተስፋዋ ግን አሁንም ድረስ አለም።
የ13 አመት መከራ ነው። ብዙ መከራ አልፏል። ብዙ ፈተና ነው ያለፈው። እዛው ሆነ እያስታመምኩኝ ለ2 አመት እንደውም ከቤትም ከዛም ከሙስተሽፋውም አልወጣሁም። ዛሬ ይነቃል፣ ነገ ይነቃል፣ ወይ ነገ ይጠራኛል፣ ተነገ ወዲያ ይጠራኛል እያልኩኝ እዛው ነበር መጠብቀው። ከ2 አመት በኋላ ነው አንድ ሴት ልጅ ስላለችኝ የእሷን እንትን ለማለት በቃ ቤት ተከራይቼ ወጣሁ። ሙስተሽፋው ብዙ በደል ነው ያደረሰብን። ሆስፒታሏ ብዙ በደል አደርሶብናል። በዛውም ኤምባሲም ራሱ ብዙ ለዚህ ጉዳይ ትኩረት አልሰጠውም። ስልክ በቃ መሄድና ማልቀስ እና መመለስ ነበረ። አንዳንዴ ጉዳዩ እየተረሳ ይረሳ ነበረ።
በሳውዲ የሥራ ጉብኝታቸው ሕፃን መሐመድን ሆስፒታል ድረስ ሄደው የጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ በጥልቅ ሐዘን በተሰበረ ልብ ወላጅ እናቱን አጽናንተዋል። ለ13 ረጅም ዓመታት አንድ ቀን እንኳን አለሁልሽ የሚል ማጣቴ መከራዬን ድርብ አድርጎት ነበር የምትለው እናት ሀሊማ ለጠቅላይ ሚኒስትሩ ምንም ሆነ ምን ከልጄ መሐመድ ጋር ለሀገሬ አፈር ልብቃ የሚል ጥያቄ አቅርባለች። ጠቅላይ ሚኒስትር ዶክተር አብይ አህመድም መንግስት ይህንን ለማድረግ በተቻለው መንገድ ሁሉ ከጎኗ እንደሚቆም አረጋግጠውላታል።
ይዘነው እንገባለን። አይዞሽ፣ ማዘን እኮ የለብሽም። ሲመጣ መቀበል ነው ጥሩ። ከእነሱ ጋር ተስማምተናል፣ እንወስደዋለን። የጠየቅሽውንም እየተነጋገርን ነው። ዛሬ እንጨርሳለን።
በሳውዲ ፍርድ ቤት ተወስኖ እስካሁን ድረስ ተፈጻሚ መሆን ያልቻለውን የሕፃኑን ካሳ እንዲከፈል ከሀገሪቱ መሪዎች ጋር መወያየታቸውን፣ መንግስትም ጉዳዩን በቅርበት እንደሚከታተለው ቃል ገብተውላታል።
ድሮም ያልኩትን ነው። ይሄ ጉዳይ የሱዲ መንግስትና የኢትዮጵያ መንግስት ነው የሚመለከተው ብዬ ነበረ። አልሐምዱሊላህ ደርሶልኛል። አሁን በቃ መንግስት ደርሶልኛል። አልሐምዱሊላህ ረብል ዓለሚን። ካሁን በኋላ ምንም የምለው ነገር የለኝም። አልሐምዱሊላህ ነው የምለው። በቃ ያለፈው መከራዬና ስቃይ እንዳለ ሆኖ አልሐምዱሊላህ ረብል ዓለሚን።